እየተንቀጠቀጠ ነው። ኢየሱስ፣ ኧረ ኢየሱስ ነው ውጪ ይኸው።
እኔ ጋ እንዳለ አልጋው ሙሉ ለሙሉ የተንቀሳቀሰብኝና እኔ ጋር ብቻ መስሎኝ እንዴት እንደጮህኩኝ፣ ማለት ወንድሜን ብዬ ምናምን ስጮህ።
እንግዲህ በጣም ያስፈራል። እንግዲህ ድምጽ ምናምን ነበር፣ ገባ የሚል ድምጽ ነበረ።
ድጋሜ ሊከሰት ይችላል ወይ? እንደው ለማረጋጋም እንዲሆነን ድጋሜ ሊከሰት ይችላል ወይ?
በመዲናችን አዲስ አበባ በተለያዩ ቦታዎች ላይ የመሬት መንቀጥቀጥ ማጋጠሙን ተመልክተናል።
እግዚአብሔር እኔ እንዲህ ነው ያደረገኝ።
ጌታን እኔ ተንቀሳቀሳል ተኝቼ እንዲህ እንዲህ ነቃ ነቃ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ተገናኝተናል። ውድ ተመልካቾቼ፣ ለዛሬ ይዤላችሁ የቀረብኩት ቪዲዮ በኢትዮጵያ በትናንትናው ምሽት በበርካታ ከተሞች አዲስ አበባን ጨምሮ ሌሎች ክፍለ ሀገሮችም ላይ የመሬት መንቀጥቀጥ ተከስቶ ነበረ። ይህንንም ከመንግስት ሚዲያ እስከ international ሚዲያ በሰፊው ተዘግቦ ነበረ። የተለያዩ ማህበረሰብ ክፍሎችም በመኖሪያ ቤታቸውና እንዲሁም ደግሞ የተለያዩ ተቋማቶችም ላይ ይህ የመሬት መንቀጥቀጥ እንደተከሰተ በቪዲዮ አስደግፈው ለቀው ነበረ። እነዚህ ቪዲዮዎች ወደ እናንተ ማጋራ ይሆናል ማለት ነው። በትናንትናው ምሽት እንግዲህ እስከ ሌሊቱ 6 ሰዓት 7 ሰዓት በተለያዩ ማህበራዊ ሚዲያዎች ላይ የበርካቶች መነጋገሪያ የሆነ ጉዳይ ነበረ። ይህንን ጉዳይ ጭራሽ አልሰሙና ምንም ደግሞ መረጃው ያልደረሳቸው እህቶቻችንና ወንድሞቻችንም እንዳሉ ተረድቻለሁ ማለት ነው። ስለዚህ ውድ ተመልካቾቼ፣ በትናንትናው ምሽት በኢትዮጵያ በአዲስ አበባና በሌሎች ክፍለ ከተሞች የተከሰተው የመሬት መንቀጥቀጥ ምን ይመስላል የሚለውን ነገር በቪዲዮ ወደ እናንተ ማድረስ ይሆናል ማለት ነው። እንዲሁም የኢትዮጵያ ቴሌቪዥንም ኢቢሲም ያወጣው መረጃ አለ። ምናልባትም በቀጣይ ቀናቶችም ሊከሰት ይችል ይሆናል። ከተከሰተም ደግሞ ምን አይነት ጥንቃቄዎች ማድረግ አለብን የሚለውንም አስደግፎ በመረጃ አውጥቶታል ማለት ነው። ያንንም ወደ እናንተ ማጋራ ይሆናል። እንዲሁም ሌሎችም ባለሙያዎችም ስለዚህ ጉዳይ ላይ የሰጡት ትንተና አለ። እሱንም ወደ እናንተ ማድረስ ይሆናል። ሁላችሁ ቪዲዮውን like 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 share ማድረጋችሁን እንዳትረሱ። አሁን በቀጥታ ወደ ቪዲዮቹ።
ወላሂ still ደንግጬ አልጋ ላይ ተቀምጬ ነው ያለሁት እና like እኔ ጋር እንዳለ አልጋው ሙሉ ለሙሉ የተንቀሳቀሰብኝና እኔ ጋር ብቻ መስሎኝ እንዴት እንደጮህኩኝ፣ ማለት ወንድሜን ብዬ ምናምን ስጮህ like ኤሌክትሪክ ምንድን ነው የሆነ ነገር ተፈጥሮ ነው ላጥፋ ምናምን የሆነ እሳት ምናምን የተፈጠረ መሰለው ምናምን እሱ ምንትን አለ። እኔ ደግሞ አልጋ ላይ like ውስጥ ላይ ሰው ያለን ይመስለኝ የሆነ ያንቀሳቀሱ መሰለኝ። ወላሂ በጣም ነበር የደነገጥኩት። ግን አንድ ቪዲዮ ሳይ ነው ትንሽ የተረጋጋሁትና ሁላችንም ጋር ነው ወይስ ምንድን ነው? እንዴት ነው የሚተኛው? በአላህ ስም።
ዛሬ ከመሸ ማለትም መስከረም 26 ከምሽቱ 2 ሰዓት ከ10 እስከ 2 ሰዓት ተኩል አካባቢ በሀገራችን የተለያዩ አካባቢዎች ላይ የመሬት መንቀጥቀጥ ተከስቶ ነበር። እንዳገኘሁት መረጃ ከሆነ በአዲስ አበባ በየካ አባዶ፣ በጣፎ፣ በአያት፣ በተክለ ሃይማኖት፣ በጀሞ፣ በፉሪ፣ በ22 አካባቢ ይሄ የመሬት መንቀጥቀጥ አጋጥሟል። አንዳንድ ቦታ ላይ የተፈጠረው የመሬት መንቀጥቀጥ ከበድ ያለን ስለሆነ ሰዎች እንደዚህ ከመኖሪያ ቤታቸው ወጥተው እንደዚህ ተሰብስበው መሬት ላይ ወርደው፣ ይሄ የተላከልኝ ምስል ከጀሞ አካባቢ ላይም ሰዎች ከጋራ መኖሪያ ቤቶች ወርደው የሚያሳዩ ቪዲዮዎችም የተላኩልኝ ነው። ትንሽ ላሳያ። ይሄ ነገር እናንተም ጋር ከተፈጠረ እናንተ ጋር ብቻ አይደለም፣ ብዙ ሰዎች ተረብሸዋል። ብዙ ሰዎች ጋር እየተፈጠረ ያለ ነገር ነው። ብዙ ስልኮችም የተደወሉ ከትክክለኛው አካል የሚወጣና ስለዚህ ነገር የሚያስረዳ ለምን እንደተፈጠረና ምን እንደተፈጠረ የሚያሳይ ነገር ከወጣ ተከታትዬ የማቀርብላችሁ ነው። ሌላ ያልጠቀስኩት ይሄ ነገር የተፈጠረበት አካባቢ ካለ comment ላይ አሳውቁ።
ቤተሰቦች ምንድን ነው እኛ ጋር ብቻ ነው ወይስ ሁሉም ጋር ነው? ሰው ይኸው መሬት መንቀጥቀጥ ተብሎ በቃ ሁሉም ውጪ ነው ያለ ነውና ውስጥ ሆነን በቃ የሌለ ነው የተንቀጠቀጠውና ሁሉም ጋር ነው ወይስ እኛ ጋር ነው? እስቲ የት አካባቢ የት ነው ያላችሁት እናንተ? እኛ ጋር በቃ ይኸው ህዝቡ ውጪ ነው፣ ወንበሩን ይዞ ጋቢውን ይዞ ምናምን ውጪ ነው ያለ ነው። ድድ እያሰጣ ነው። ሁሉም ጋር ነው እንዴት ነው የሚለውን ለማወቅ ነው። እስቲ ሁላችሁም ሀሳብ አስተያየታችሁ።
ሰላም ሰላም፣ እንዴት ናችሁ? ይሄ አሁን በዚህ ሰዓት አሁን ከምሽቱ 2 ሰዓት ሊሆን ነው። መሪ 40 60 ላይ ነው ያለ ነው። እንደምትመለከቱት ህዝቡ ሁሉ ከኮንዶሚኒየም ወጥቷል። እንግዲህ የመሬት መንቀጥቀጥ አለ እየተባለ ነው። እስኪ ለሚመለከተው አካል አድርሱልን። በጣም ተጨንቋል ህዝቡ ሁሉ እንደምትመለከቱት ልጆችንም ይዘው የወጡ አሉ ከነብርድ ልብሳቸው ማለት ነው። እንግዲህ በጣም ያስፈራል። እንግዲህ ድምጽ ምናምን ነበር፣ ገባ የሚል ድምጽ ነበረ። እንግዲህ እስኪ ፈጣሪ ይርዳን። እስኪ እንግዲህ ለሚመለከተው አካል share share እያደረጋችሁ አድርሱልን። እንግዲህ እስኪ አዲስ ነገር ካለ አሳውቃችኋለሁ።
ኮንዶሚኒየም መሬት ተንቀጥቅጦብን ይኸው ወርደናል። በጣም ደንግጠን የወረድነው። አዲስ አበባ ላይ ሁሉም ጋር ነው የተፈጠረው ወይስ እዚህ ላይ ብቻ ነው?
መሬት እየተንቀጠቀጠ ነው። ኢየሱስ፣ አድርግልን። እንዲናድብናል። እኔ አላውቅም። እስቲ እዚህ እንጠይቅ እንዴ።
አንቺ እግዚአብሔር እንዲህ ነው ያደረገኝ።
ጌታን እኔ ተንቀሳቀሳል ተኝቼ እንዲህ እንዲህ ነቃነቀ።
ከላይ ራሱ ሰው ተኝቷል።
ይንቀጠቀጣል እኮ በኢየሱስ ስም። አረ ጌታ ሆይ።
አዎ እውነት ነበር፣ አላበድኩም። አዲስ አበባ ከተማ በበርካታ ቦታዎች ላይ የመሬት መንቀጥቀጥ ንዝረት ተሰምቷል። ነገር ግን የእውነት ከባድ ቢሆን ኖሮ ግን ራሳችንን ማስጣል የምንችለው እንዴት ነበር? ከእግዚአብሔር ፈቃድ ቀጥሎ የግል ጥንቃቄ ግዴታ ነበር። ምን ነበር ያደረጋችሁት? እኛ ሰፈር ነዋሪው በጠቅላላ መንቀጥቀጡ በተከሰተ ጊዜ ሮጦ ነበር የወጣው። ይሄ ትክክል አይደለም። Drop, cover ና hold on፣ ወርዶ ወደ መሬት ጠረጴዛ ወይም ደግሞ shield ሶፋ ነገር ፈልጎ ወይም cover የሚሆን ነገር ጭንቅላትና አንገትን የማይጎዳ ቦታ ላይ እዛ ቦታ ላይ መቀመጥ ወይም ደግሞ መዘግየት። ሁለተኛ የተከሰተው ነገር ደግሞ ምን እንደተፈጠረ ለማየት ወደ መስኮት አካባቢ መሮጥ፣ ይሄ አግባብ አይደለም። ምክንያቱም እውነተኛ earthquake ወይም የመሬት መንቀጥቀጥ ተፈጥሮ ቢሆን ኖሮ ቅድሚያ shatter የሚያደርገው ወይም ደግሞ ተሰባብሮ አደጋ የሚያደርሱ ነገሮች መስታወትና መስታወት ነክ ነገሮች ናቸው። ስለዚህ ከመስኮት መሸሽ። በተጨማሪም በቤት ውስጥ ሳይሆኑ በውጭ ከሆነ ያሉት ማንኛውም ኤሌክትሪክና ህንፃ ያለበትን ወይም ደግሞ ዛፎች ያሉበትን አጠቃላይ ሊወድቅ የሚችልን ነገር ካጠገብ ማስወገድ ማለት ነው ወይም መሸሽ። በተመሳሳዩ መኪና እየነዱ ከነበረ ህንፃ፣ ዛፍ፣ የተለያዩ የሚወድቁ ኤሌክትሪክ ምናምን ያለበትን አካባቢ ሸሽቶ በባዶ ቦታ ላይ መሆን አስፈላጊ ነው ማለት ነው። በስተመጨረሻም የምድር ሰሪና ፈጣሪ ስላለው ፈጣሪን የሚያስከፋ ተግባራት ላይ አለመገኘትና በንስሐ አምላክን መጠበቅ። ሞት እንደሆነ አይቀር፣ አትደናገጡ፣ አይቀር አይቀርልንም እንደሆነ አይዞን፣ ወዳችኋለሁ።
በመዲናችን አዲስ አበባ የመሬት መንቀጥቀጥ ማጋጠሙን በዚህ ሰዓት ተመልክተናል። ለቪዲዮ ጥራት በቅድሚያ ይቅርታ እየጠየኩኝ ከምሽቱ 2 ሰዓት ከ10 አካባቢ በመዲናችን አዲስ አበባ በተለያዩ ቦታዎች ላይ የመሬት መንቀጥቀጥ ማጋጠሙን ተመልክተናል። በዚህም በሀያት፣ በአራብሳ እንደዚሁም በዛ አካባቢ ባሉ ኮንዶሚኒየሞች ውስጥ የሚኖሩ ሰዎችም ይህንን የመሬት መንቀጥቀጥ ፍራቻ ከኮንዶሚኒየም ወርደው መሬት ላይ እንዳሉ ተሰምቷል። ንዝረቱ ታዲያ እስከ መሀል አዲስ አበባ መሰማቱን እኔ በግሌ ለመመልከት ችያለሁ። ሁላችሁም ይህንን ነገር sense አድርጋችሁታል ብዬ አስባለሁ። በአካባቢያችሁ ያለ የሚንቀሳቀስ ነገር እንዳጋጠማችሁ እርግጠኛ ነኝ። ይህም የሆነው ታዲያ የመሬት መንቀጥቀጥ ንዝረቱ ዝቅተኛ የሆነ ሬክተር ስኬል ያለው የመሬት መንቀጥቀጥ በመዲናችን አዲስ አበባ በማጋጠሙ መሆኑን ሁላችሁም በዚሁ አጋጣሚ እንድትገነዘቡ። መልካም ቀን።
ሰዎች የመደናገጥ ውጭ ላይ መውጣት ነገር አለና ድጋሜ ሊከሰት ይችላል ወይ? እንደው ለማረጋጋም እንዲሆነን ድጋሜ ሊከሰት ይችላል ወይ? የሚከሰት ከሆነ እንደ ጥንቃቄ ማህበረሰቡ ምንድነው መውሰድ ያለበት እርምጃ?
ምንድን ነው ድጋሚ ሊከሰት ይችላሉ የሚባለው? ሰሞኑን በሙሉ እንግዲህ ይሄን አይነት ንዝረቶች እንደነበሩ ገልጸናል። መሬት መንቀጥቀጥ መተንበይ የሚባል ነገር የት አካባቢ እንደሆነ ነው እንጂ መቼ ይከሰታል የሚባለውን መተንበይ አይቻልም። ስለዚህ ሊከሰት ይችላል፣ ሊመጣ ይችላል። ይሄ ሁልጊዜ በተለይ አዲስ አበባ የምንኖር ሰዎች ነቅተን የምንጠብቀው ነገር መሆን አለበት። የስምጥ ሸለቆ እና በስምጥ ሸለቆ አካባቢ የሚኖር ሰዎች ሁሉ ነቅተን የምንጠብቀው ነገር መሆን አለበት ማለት ነው። ለጊዜው መናገር የምችለው እንግዲህ ከበድ ያለ ነገር ከመጣ አይመጣም ብለን ነው የምንገምተው። ከመጣ ግን ምንድን ነው መደረግ ያለበት? በተለይ የዚህ የቤት ቋሚዎች፣ በተለይ ኮንዶሚኒየም ህንፃ ላይ ያሉ ሰዎች ኮለኖች አካባቢ ላይ መጠጋት፣ ለምን መውረድ ሊከብድም ይችላል፣ ቁልፍ መክፈትም ሊከብድ ይችላል። ስለዚህ ኮለኖች አጠገብ መጠጋት፣ ከተቻለም ጠረጴዛ ስር መግባት፣ ሊፍት እንዳይጠቀሙ፣ ማንም ሰው በሊፍት ለመውረድ እንዳይሞክር ያን እንዳይጠቀሙ የዚህ አይነት ጥንቃቄዎች መደረግ አለበት። ነገር ግን እዛም ቢያደርስ ከባድ ነገር ይኖራል ብለን ባለው አሁን አንገምትም።
ውድ ተመልካቾች እንግዲህ ቪዲዮዎችን እንደተመለከታችኋቸው እነዚህን ይመስሉ ነበረ። ውድ ተመልካቾች ያው ከትናንትናም በፊትም በሰሞኑን እንደዚህ አይነት ምልክቶች እንደነበሩ ያው እንደተነገራችሁ እና እንደሰማችሁት ነው። ስለዚህ በየትኛውም ሰዓት እንደዚህ አይነት ክስተቶች ሊከሰቱ ይችላሉ። መች፣ የት፣ በየትኛው አጋጣሚ ሊከሰት እንደሚችል መተንበይና ስለዛ ጉዳይ መናገር እንደማይቻልም ባለሙያዎቹም ተናግረዋል። ስለዚህ የራሳችሁን ጥንቃቄ በተቀመጡት መስፈርቶች ወይም በተቀመጡት የጥንቃቄ መንገዶች መሰረት ራሳችሁን ጠብቁ። ያው ሰበብ ማድረስ ከሆነ ድረስ ጥንቃቄ ማድረግ ያስፈልጋል የሚል መልእክት ነው የተላለፈው ማለት ነው። እንግዲህ አላህ ሱብሓነሁ ወተዓላ ከድንገተኛ አደጋ ሁላችንም ይጠብቀን። ያው የትናንትናው ምሽት በጣም አስጨናቂ እንደነበረ በተለያዩ ማህበራዊ ሚዲያዎችም ላይ የተመለከቱ ነገር ያመላክታል። ያው የትኛው ደቂቃ ነፍሳችን እንደምናጣት ምንም አይነት ዋስትና እንደሌለ ነው የሚያመላክተውና በርካቶች ሲጨነቁና የለቀቁትን ቪዲዮ እንደተመለከታችሁት ነውና በጣም ነበር seriously ሲያስጨንቅ የነበረው። እንደውም ስሜቱ የተሰማቸውና መሬት መንቀጥቀጡ ያጋጠማቸው እህቶቻችንና ወንድሞቻችን ጭራሽ የተናገሩትን ደግሞ ሰምታችሁታል። ምን ያህል በቦታውና በሰዓቱ አስጨናቂ እንደነበር ነው የምንረዳውና እንግዲህ አላህ ሱብሓነሁ ወተዓላ ከእንደዚህ አይነት ድንገተኛ አደጋ ሁላችንም የሚጠብቀን፣ ኸይር ስራ ሰርተንም ወደ አኺራ የምንሸጋገር አላህ ያድርገን። ውድ ተመልካቾቼ፣ ከዚህ ጋር በተገናኘና ሌሎች መረጃዎች ካሉ ኢንሻአላህ የተከታተልኩ ወደ እናንተ በቀጥታ ማድረስ ይሆናል ማለት ነው። ለሁላችሁንም ሰላም እመኛለሁኝ። በቀጣይ በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።